ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ውጊያው ያለበትን ወሳኝ መረጃና በእርግጥ በአሁኑ ሰዓት በትግራይ ያለው ተጨባጭ ሁኔታ በተመለከተ አንድ ወሳኝ መረጃን እናደርሳችኋለን። የህወሓት የውጊያ ዓላማና አጠቃላይ ስትራቴጂ ምን ነበር? በእርግጥ አሁን ላይስ ያለበት ደረጃስ ምንድነው የሚለውን ጉዳይ በተመለከተ አንድ አፍታ በስፋት ያስቃኛችኋል። እቅድ ወዲያ ተግባር ወዲህ የሆነበት ህወሓትን እንደዚሁም አሜሪካ በአዲስ የዲፕሎማሲ ጫና ተኩስ አቁም የሚለውን ጉዳይ ይዛ ብቅ ማለቷም በሰፊው እንዳስሰዋለን። ቆይታችሁ ከኛ ጋር ይሁን። መልካም ቆይታ። በቅድሚያ ግን አንድ ሰበር ዜና አለን። ከዚህ ቀደም ያለምንም ውጊያ በህወሓት ኃይሎች ቁጥጥር ስር ውላ የነበረችው የሰሜን ወሎ ሰቆጣ ከተማ በዛሬው ዕለት ከህወሓት መዳፍ ወጥታለች። ሰቆጣን ከህወሓት እጅ ለመንጠቅ የአማራ ልዩ ኃይልና የዋግ ሚሊሻ እንደዚሁም የአካባቢው ወጣት ሰፊ ተጋድሎ ያደረገ መሆኑ ታውቋል። በዚህም ከዛሬ ረፋድ 3 ሰዓት ጀምሮ ይህች ታሪካዊት ከተማ ሙሉ በሙሉ ከህወሓት ኃይሎች እጅ የወጣች መሆኑ ታውቋል። ይህች ከተማ ሁለት ወታደራዊ ስትራቴጂካዊ ጠቀሜታ ያላቸው ሁለት ወሳኝ መንገዶችን ይዛለች። እነዚህም አንዱ ኮረም የሚወስደው ሲሆን ሁለተኛው ደግሞ ከወልዲያ ተነስቶ በላሊበላ አድርጎ ሰቆጣ የሚደርስ ነው። በዚህም መሰረት የተገኘው ድል በአጠቃላይ ለሌሎች ድሎች ተጨማሪ መደላደል የሚፈጥር መሆኑ ነው የታወቀው። ህወሓት በዚህ ግንባር ከተሸነፈ በኋላ በአበርገሌ በኩል የተበተነውን ጦሩን ወደ ትግራይ እየሰበሰበ መሆኑ ታውቋል። በዚች ከተማ መያዝ የታሪካዊቷ ከተማ ላሊበላ ነፃ መውጣት ብሎም በዚህ መስመር ህወሓት ከትግራይ ተጨማሪ ኃይል የሚያስገባበት እድል ዜሮ የሚደረግ ይሆናል። ከባድ ሽንፈት ሆኗል። የዛሬዋ የሰቆጣ ታሪካዊቷ ከተማ ከህወሓት እጅ መነጠቅ። ከህወሓት ጋር በተለያዩ ግንባሮች የሚደረገው ውጊያ ዛሬም በየግንባሮቹ ቀጥሏል። ውጊያዎቹ በሰሜን ጎንደር፣ በሰሜን ወሎ፣ በደቡብ ወሎ እንደዚሁም በአፋር ክልል እየተካሄዱ ይገኛሉ። በአማራ ክልል ከአራት ባላነሱ ወሳኝ ግንባሮች ላይ ከባድ ውጊያ እየተካሄደ ሲሆን በሌላ አቅጣጫ ደግሞ በአፋር ክልል በበርሃሌ በተባለ ቦታ ተመሳሳይ ውጊያ እየተካሄደ መሆኑ ታውቋል። በአማራ ክልል በሰሜን ጎንደር በማይጠብሪ፣ በዳባትና በደባርቅ አቅጣጫ ሁለት ዓላማ ይዞ የተነሳው በጀነራል ምግበይ የሚመራው ኃይል ከፍተኛ ቁጥር ያለው ኃይል ይዞ ነበር በዚህ ግንባር የተንቀሳቀሰው። ቀደም ብሎ ለማብራራት እንደተሞከረው በዚህ መስመር ሲፋለም የነበረው የህወሓት ኃይል ዓላማው ሁለት ነበር። አንደኛው ወደ ሱዳን መዝለቅና ከሱዳን የቅማንትና የህወሓት ስደተኛ የሰለጠነ ኃይል ጋር ግንባር በመፍጠር ብሎም ከሱዳንና ከግብጽ የመሳሪያ እገዛ የሚያገኝበትን አስተማማኝ ኮሪደር መፍጠር ነበር። በዚህ አቅጣጫ በጀነራል ብልጫ ድርግም ሲል የቆዩት የህወሓት ማጥቃትና ሰርጎ ገብነት ሲታይ የነበረ ሲሆን የሰሞኑ ግን እጅግ የተደራጀና በክፍለ ጦሮችና በሜካናይዝድ የታገዘ ጠንካራ ውጊያ ነበር። ውጊያው ለ36 ሰዓታት ያለማቋረጥ ሌት ተቀን ቆይቷል። ቀደም ብለን ለመጥቀስ እንደሞከርነው ይህ የህወሓት ግንባር ሌላ ወሳኝ ዓላማም ነበረው። ዓላማውም ደባርቅና ዳባትን በመቆጣጠር የጎንደር ከተማን በአንድ አቅጣጫ መክበብ ነው። በነገራችን ላይ ከወልዲያ መስመር በጋሽና ስታይሽ ደብረ ዘቢጥ መስመር ጨጨሆን አልፎ ነፋስ መውጫን በማለፍ ደብረ ታቦርን ለመቆጣጠር ከዚህ ቀደም ኃላፊነት የተሰጠው ኃይልም በደቡብ ጎንደር እንዲቆጣጠር ሲደረግ በሰሜን ካለው የጀነራል ምግበ ኃይል ጋር ተናቦ ጎንደርን በሰሜንና በደቡብ አቅጣጫ እንዲከብ ነበር። እንዲያውም የደቡብ ጎንደሩ የህወሓት ኃይል በአንድ ክንፍ ጎንደር ከተማን ከቦ ከደቡብ አቅጣጫ የሚወነጨፈውን የጀነራል ምግበ የህወሓት ሰራዊት እንዲያግዝ እንዲሁም በሌላ አቅጣጫ ደግሞ ወረታና ሐሙሲትን በመያዝ ወደ አማራ ክልል ርዕሰ ከተማ ወደ ሆነችው ባህር ዳር እንዲገሰግስ ነበር። ሆኖም የተልዕኮ የተሰጠው ኃይል በደቡብ ጎንደር ክምር ድንጋይ፣ እስቴ፣ ነፋስ መውጫና ጨጨሆ ላይ ተደምስሶ ከደቡብ ጎንደር ተጠራርጎ እንዲወጣ ነበር የተደረገው። በዚህም መሰረት በሰሜን ጎንደር አቅጣጫ በጀነራል ምግበ የሚመራው ኃይል በአንድ ጊዜ በአራት ግንባር ውጊያ ከፈተ። ያለማቋረጥም ከፍተኛ የሰው ኃይል በዚህ ግንባር አስገብቷል። ሰራዊቱን በቻለው አቅሙ ሁሉ ለ36 ሰዓታት ያህል እንዲዋጋም አድርጓል። ግን ደግሞ በስተመጨረሻ አንዳች ነገር ጠብ ሳይል ይህ ኃይል ሙሉ በሙሉ ነበር የተደመሰሰው። በዚህ በደባርቅ ዳባት አቅጣጫ የተጓዘውና በውጊያው የተሳተፈው የጦር ቁጥሩ እስከ 10,000 የሚገመት ነው። በስተመጨረሻ ግን ቀላል የማይባለው ኃይል ለሞት ነው የተዳረገው። በሌላ አቅጣጫ ከቀናት በፊት በጨጨሆ መስመር ደብረ ዘቢጥን በእልህ አስጨራሽ ውጊያ የተቆጣጠረው የኢትዮጵያ ኃይል በአሁኑ ሰዓት ከዚህ አልፎ በሰሜን ወሎች ከተሞች በፍላቂት ገርገራ አቅጣጫ ወደ እስታይሽ ጋሽና በመጠጋት ላይ መሆኑን መረጃዎች እያመላከቱ ነው። በዚህ አቅጣጫ የኢትዮጵያ ኃይሎች ህወሓትን እግር በእግር እየተከታተሉ ያጠቃሉ። ህወሓት በአንጻሩ እያፈገፈገ በመከላከል ሂደት ውስጥ ገብቷል። ህወሓት በዚህ አቅጣጫ በርካታ ኪሎ ሜትሮችን ርቆ በርካታ ቦታዎችን ለመልቀቅ ተገዷል። መረጃዎች እንደሚያመላክቱት ከሆነ በዚህ ግንባር እጅግ በተቀናጀ መልኩ በህወሓት ኃይል ላይ ጠንካራ ውጊያ ተከፍቷል። እንዲያውም ድሮኖች ሳይቀሩ ተገቢውን ወታደራዊ ኦፕሬሽን ስራን እየሰሩ መሆኑን የኮንፍሊክት ዞን መረጃ ያመላክታል። መንግስት እገለብጣለሁ፣ ሀገርንም አፈርሳለሁ፣ በኢትዮጵያ ፍራሽ ውስጥም የትግራይን መንግስት አቆማለሁ ብሎ የተነሳው ህወሓት እቅዱ እንዳልተሳካለት አሜሪካ መራሹ የምዕራቡ ኃይል በሚገባ አረጋግጧል። እናም ህወሓት ለሳምንታት በአማራና አፋር ክልሎች ወረራ ፈጽሞ እስከ ጦር ወንጀል የደረሰ ጥፋት እንደፈጸመ እያዩ ዝምታን ከመረጡ በኋላ ህወሓት ያሰበውና ያለበት ሁኔታ የማይገናኝ እንደሆነ ሲረዱ አሁንም በትግራይ ስም ጩኸት ማሰማት ጀምረዋል። ከዚሁ ጋር በተያያዘ አሜሪካ ከህወሓት ጋር ድርድር ላይ የተመሰረተ ተኩስ አቁም መደረግ አለበት በማለት በተባበሩት መንግስታት በኩል አንድ የሆነ የፖለቲካ ጨዋታን ለመጫወት የመጋረጃ ጀርባ ሩጫ ላይ መሆኗን እየወጡ ያሉ ዘገባዎች አመላክተዋል። በትግራይ ክልል የነበረው እርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነ በኢትዮጵያ የተባበሩት መንግስታት ሰብአዊ እርዳታ አስተባባሪ ግራንት ሌት በትላንትናው ዕለት ማስታወቃቸውን የቢቢሲ ዘገባ አመላክቷል። አስተባባሪው ትላንት ባወጡት መግለጫ አስፈላጊ የሆኑ የሰብአዊ እርዳታዎችን ማቅረብ አለመቻሉን፣ የነዳጅና የጥሬ ገንዘብ እጥረት መኖሩን በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ውስጥ ከፍተኛ ቀውስ ሊያስከትል ይችላል ብለዋል። በትግራይ ክልል 90% የሚሆነው ነዋሪ አስቸኳይ የሰብአዊ እርዳታ ያስፈልገዋል፣ 400 ሺህ ያሉ ደግሞ ረሃብ በሚመስል ሁኔታ ውስጥ ይገኛል ሲሉ አስተባባሪው ገልጸዋል። በአማራና አፋር ክልል ደግሞ 1.7 ሚሊዮን ህዝብ ለረሃብ ሊጋለጡ ከጫፍ ደርሷል ሲሉ የሰብአዊ እርዳታ አስተባባሪው አመላክተዋል። ግራንት ሌይት እንዳሉት በትግራይ ክልል ውስጥ የሰብአዊ እርዳታ ማድረስ የሚቻልበት ሁኔታ እንዳለና የደህንነት ሁኔታው ቢሻሻልም ክልሉ ይፋ ባልሆነ የሰብአዊ እርዳታ እቀባ ስር ይገኛል ብለዋል። ህይወት አድን የሰብአዊ እርዳታ አቅርቦቶች እጅጉን የተገደቡ ሆነው ቀጥለዋልም ብለዋል። መግለጫው በአፋር በኩል የሚያቀናና አንድ መንገድ ብቻ መኖሩን አስታውሶ የሎጂስቲክና ቢሮክራሲ የሰብአዊ እርዳታ አቅርቦቱን ከባድ እንዳደረጉ አመላክቷል። በክልሉ ውስጥ የእርዳታ ክምችት፣ ጥሬ ገንዘብና ነዳጅ እጅግ በጣም አነስተኛ ናቸው አሊያም ሙሉ በሙሉ ተጠናቋል የተባለ ሲሆን የምግብ ክምችት ከ2 ሳምንታት በፊት ማለትም ነሐሴ 13 ተጠናቋል ብሏል መግለጫው። የሰብአዊ እርዳታ ለሚያስፈልጋቸው ተመጣጣኝ እርዳታ ለማቅረብ በየቀኑ ምግብ፣ ምግብ ነክ ያልሆኑ የሰብአዊ ቁስና ነዳጅ የጫኑ 100 ተሽከርካሪዎች ወደ ክልሉ መግባት ቢኖርባቸውም ከዚህ ውስጥ እስካሁን ወደ ክልሉ መግባት የቻለው 9% የሚሆኑ ተሽከርካሪዎች ናቸው ብለዋል የመንግስታቱ ድርጅት ተቋም። በአሁኑ ወቅት 172 ተሽከርካሪዎች በአፋር መዲና ሰመራ መቆማቸውን በመግለጽ ከእሁድ ነሐሴ 16 ወዲህ ወደ ትግራይ የገባ የሰብአዊ እርዳታ የጫነ ተሽከርካሪ አለመኖሩንም ተገልጿል። መንቀሳቀስ ያልቻሉ 172 ተሽከርካሪዎች ሰመራ ላይ ቆመዋል። የፌዴራልና ክልል መንግስት እክል በመሆናቸው ከፍተኛ መጠን ያለው የእርዳታ አቅርቦት በጅቡቲ አዳማና ከምቦልቻ ተከማችቷል ይላል መግለጫው። የፌዴራል መንግስት በበኩሉ ወደ ክልሉ የሰብአዊ እርዳታ እንዳይገባ እክል የሆኑት የህወሓት አማጽያን ናቸው ይላል። የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም ትላንት ሐሙስ በሰጡት ጋዜጣዊ መግለጫ ላይ እርዳታ በተገቢ ሁኔታ እንዳይቀርብ እንቅፋት እየፈጠረ ያለው ህወሓት በመሆኑ የተደራሽነት ችግር ጥያቄ መነሳት ያለበት ከዚሁ ቡድን አንጻር ነው ብለዋል። ጨምረውም የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ ለማድረስ እንቅፋት ናቸው የተባሉ አሰራሮች እንዲስተካከሉ ማድረጉን ገልጸዋል። ለሰብአዊ ቀውስ ምላሽ ለመስጠት 6.5 ሚሊዮን ዶላር በኢትዮጵያ ገንዘብ ሲመነዘር 300 ሚሊዮን ብር በየሳምንቱ ያስፈልጋል ያሉት ግራንት ከሐምሌ 5 ወዲህ ወደ ትግራይ የተጓጓዘው 88 ሚሊዮን ብር ብቻ ነው ብለዋል። በኢትዮጵያ መንግስት መመሪያ መሰረት የሰብአዊ እርዳታ አቅራቢ ድርጅቶች በመንግስታቱ ድርጅት ሰብአዊ እርዳታ በረራዎች ላይ መያዝ የሚችሉት የገንዘብ መጠን እስከ 2 ሚሊዮን ብር ድረስ ነው ብለዋል የተቋሙ የኢትዮጵያ አስተባባሪ። የሰብአዊ እርዳታ አስተባባሪው ለሰብአዊ አቅርቦት ስራ በሳምንት ቢያንስ 200 ሺህ ሊትር ነዳጅ ያስፈልጋል ይላሉ። ይሁን እንጂ ከሐምሌ 5 ወዲህ ትግራይ የደረሰው የነዳጅ መጠን 282 ሺህ ሊትር ነው ብለዋል። ባለፉት 2 ሳምንታት ደግሞ ወደ ክልሉ የገባ የነዳጅ አቅርቦት አለመኖሩን በመግለጫቸው አስታውቀዋል። በዓለም አቀፍ የሰብአዊ ሕግ መሰረት በግጭት ተሳታፊ የሆኑ ሁሉም አካላት የሰብአዊ እርዳታ አቅርቦትን እንዲፈቅዱና እንዲያሳልጡ እንዲሁም የሰብአዊ እርዳታ አቅርቦት ሰራተኞችና ንብረቶችን እንዲያከብሩና እንዲጠብቁ አስተባባሪው ጠይቀዋል። በተለይ የኢትዮጵያ መንግስት የሰብአዊ እርዳታ ሰራተኞች፣ አቅርቦቶች፣ ነዳጅና ጥሬ ገንዘብን ጭምር ቁሳቁሶች አመቺ በሆነ መንገድ ያለምንም ገደብ ወደ ሀገሪቱ እንዲገቡ መፍቀድ አለበት ብለዋል የመንግስታቱ ድርጅት ሰብአዊ እርዳታ አስተባባሪው። ከዚህ በተጨማሪ የኢትዮጵያ መንግስት በዓለም አቀፍ የሰብአዊ መብት ሕግ መሰረት መብራት፣ ኮሚኒኬሽን፣ የባንክ አገልግሎቶችን የማስጀመር ግዴታ አለበት ብለዋል። በትግራይ፣ በአማራና በአፋር ክልሎች የሚሊዮኖች ህይወት በእኛ የሰብአዊ እርዳታ አቅርቦት መጠን ላይ ይወሰናል ያሉት አስተባባሪው ያለምንም እክል የሰብአዊ እርዳታ ለሚያስፈልጋቸው መድረስ አለበት ብለዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።